الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وقرة أعيننا محمد عليه أفضل الصلاة وأزكى التسليم. صلاة الله عليك وسلامه، ألا يا رسول الله إني لمغرم. ያ አላህ፣ አላህ ስብሓነሁ ወተዓላ በዚህ ቦታ ላይ እንዳገናኘን፣ በዚህ ቦታ ላይ እንዳመጣን፣ በፊርደውስም ከሳቸው የእሳቸውን ጉርብትና አላህ ይስጠን። እዚህ ያልመጣውንም በሙሉ አላህ ያምጣው፣ አላህ ያሳየው። አሁን ተቀምጬ የምገኝበት ቦታ ባበ ሰላም ከሚባለው ነቢዩ ዓለይሂ ሰላቱ ወሰላም ዚያራ ከሚዘየሩበት በር በኩል ነው ያለሁት። እዚህ የተከበረ ቦታ ላይ ተቀምጬ ትንሽ መልእክቶችን ለወንድሞቼ ለእህቶቼ ማስተላለፍ፣ ለኢትዮጵያውያን ሙስሊሞች ማስተላለፍ ፈለኩ። ይኸውም ሀገራችን ያለችበት ሁኔታ እጅግ በጣም ፈታኝ ነው። ሀገራችን በተለያየ ቦታ ላይ የሰው ልጆች ደም እንደ ጉድ እየፈሰሰ ያለበት፣ መፍሰሱም ምንም ሳይሰማን ቁጥር እየቆጠርን ያለንበት ጊዜ ላይ ነው የምንገኘው። በቅርብ ጊዜ ጎንደር ላይ ከፍተኛ ቁጥር ያላቸው ሙስሊሞች ደም ፈሷል፣ ንብረት ወድሟል፣ አካል ጎድሏል። ከዛ በኋላ ወለጋ ላይ እጅግ በጣም የሚያሳዝን ከፍተኛ ጉዳት ደርሷል። አሁን ደግሞ ወደ አጣዬ አካባቢ ተመሳሳይ የሆኑ ጦርነቶችና ግጭቶች እየታዩ ነው ያሉት። ወላሂ ከምንም በላይ ሰላም ወሳኝ ነው። ሰላም ሲኖር ወጥቶ መግባት ይቻላል። ሰላም ሲኖር ዒባዳ ማድረግ ይቻላል። ሰላም ሲኖር ነግዶ ማግኘት ይቻላል። ሰላም ሲኖር ሁሉም ነገር ይኖራል። ዲንም ዱንያም የሚቆመው በሰላም ላይ ነውና اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام فحينا ربنا بالسلام። ጌታዬ እባክህ በሰላም አኑረን ብለን አላሁ ስብሓነሁ ወተዓላን መማፀን ያስፈልጋል። ሁለተኛው ዲናችን ውስጥም ከባድ ፈተና ላይ ነው ያለነው። ሐቂቃ ወንድም ወንድሙን ፊት የዞረበት፣ እንደ ጠላት የቆጠረበት፣ በተለያየ አይነት አስተሳሰብ ተቧድነን አንዳችን አንዳችንን ለመዋጥ ለማጥፋት የምንታትርበት ጊዜ ላይ ነው ያለነው። በተለያዩ መስጂዶች ላይ የተነሱ ግጭቶች፣ በወጣቶች መካከል የነበሩ አለመግባባቶች ወደ ግጭት አምርተው እስከ መደባደብ፣ ደም እስከ መፋሰስ፣ ከሞት በታች በሆነ የአካል ጉዳት እስከ ማደራረስ ተደርሷል። ይህ የቅርብ ጊዜ ትዝታችን ነው። የኢትዮጵያውያን ሙስሊሞች መሪ ተቋም የሆነው መጅሊስም በሚፈለገው መንገድ ሙስሊሙን ኡማ አንድ አድርጎ መሰብሰብ ተስኖት እርስ በርስ የምንላተምበትና አንዳችን አንዳችንን የሚገፋበት ተቋም ለመሆን ዳር ላይ ደርሷል። እየሆነ ያለውም ያንኑ ነው የሚያመለክተው። አላህ ስብሓነሁ ወተዓላ እንግዲህ ሁኔታዎቹ እንዲስተካከሉ ይፍቀድልን። አላህ ፈቃዱ ይሁንና በሚቀጥሉት ጊዜያት የሚደረጉ የኢትዮጵያ ሙስሊሞችን የሚመለከቱ ጉባኤዎችም አደራ አደራ ከተለያዩ አይነት የመዝሀብ ቡድንተኝነቶች ወጣ ብለን ትልቁን እስልምና፣ ከመዝሀብ በላይ የሆነውን እስልምና፣ የላኢላሃ ኢለላህ ሙሐመዱን ረሱሉላህን ገመድ ይዘን ያጠፋን እየገሰጽን፣ ጽንፍ የሚወጣ ካለ እያረምን ወደ አንድነት እንድንመጣ አደራ እላለሁ።
ነቢያችን ዓለይሂ ሰላቱ ወሰላም መን ሰላ ሰላተና ወስተቅበለ ቂብለተና ወአከለ ዘቢሐተና ፈዛሊከ ልሙስሊም። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም ማለት ምን ማለት ነው የሚለውን ገልጸውልናል። ሌላ መግለጫ አያስፈልገንም ባይ ነኝ። መን ሰላ ሰላተና፣ የእኛን ሰላት የሰገደ፣ ወስተቅበለ ቂብለተና፣ የእኛን ቂብላ የተቅጣጨ፣ ወአከለ ዘቢሐተና፣ እርዳችንን እኛ ያረድነውን የበላ፣ ፈዛሊከ ልሙስሊም፣ ሙስሊም ማለት እሱ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። በላኢላሃ ኢለላህ ገመድ እንሰብሰብ። አንዳችን የአንዳችንን የአስተሳሰብ መስመር ያክብር። መወጋገዝ፣ መከፋፈር ይቁም። ማንም ሰው የማንንም መዝሀብ የሚያከፍርበት ሁኔታ፣ ከእስልምና የወጣ አድርጎ የሚገልጽበትን ሁኔታ ማቆም ያስፈልጋል። ያ መሆን የሚገባው በዑለማዎች ታይቶ ጉዳዩ ይህ ጉዳይ ከእስልምና ውጭ ነው ሲባል በጋራ የምንታገለው ይሆናል። ከዛ ውጭ ግን የተለያዩ ስያሜዎች ተሰጣጠን፣ ቡድንተኛ ሆነን፣ ነፍስያ ነግሶ እስልምናችን ረስተን፣ የእስላማዊ ወንድማማችነታችንን ጥሰን፣ አንዳችን የአንዳችን ጠላት ሆነን ራሳችንን ለከፋ አደጋ ማጋለጥ በዱንያም የምንከፍልበት ነው፣ በአኼራ የምንጠየቅበት ነው። በዚህ ግጭት ምክንያት፣ በሙስሊሞች መካከል ባለ ኺላፍ ምክንያት የሚገፋ፣ የሚበደል፣ ሕይወቱን የሚያጣ ወይም አንድ ችግር የሚደርስበት ሰው ካለ አኼራ ላይ እንጠየቃለን። በጻፍናት፣ በተናገርናት፣ በሰራናት ነገር በሙሉ፣ በድብቅም የዶለትናት ነገር ካለች አላህ ስብሓነሁ ወተዓላ ዘንድ የምንጠየቅበት ነው የሚሆነው። አዩሃ ልእኽዋ፣ አደራ አደራ፣ ቅያማ መቆማችንን፣ አላህ ፊት መቆማችንን መርሳት የለብንም። እኚህ ነቢይ በአንድነት ነው ያዘዙን። እኚህ ነቢይ አንድ ሁኑ ነው ያሉን። ወኩኑ ዒባደላሂ ኢኽዋና ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ቁርአኑም ይህንኑ ነው የሚለው። አንድ በአላህ መንገድ ላይ ሁላችሁም ወንድማማች ሁኑ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሐጀተል ወዳዕ ቢአቢ ሁወ ወኡሚ ረሱሉላሂ ሰለላሁ ዐለይሂ ወሰለም በትንሽ ሜትሮች ርቀት ላይ ከጎኔ ከእሳቸው በሜትሮች ርቀት ውስጥ ነው ያለሁት። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት لا ترجعوا، لا ترجعوا بعدي كفارا يضرب بعضكم رقاب بعض ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። የመጨረሻ የመሰናበቻ ሐጀተል ወዳዕ ላይ አደራ ያሉት ትልልቅ ጉዳዮችን አደራ ብለዋል። ሐጀተል ወዳዕ ላይ እኔ ከሞትኩ በኋላ አትመለሱ ወደ ኋላ፣ ከሃዲዎች ሆናችሁ አትመለሱ፣ አንዳችሁ የአንዳችሁን አንገት የሚቀላ እንዳትሆኑ፣ አንድነታችሁን ጠብቁ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ወንድሞቼ አደራችሁን፣ እህቶቼ አደራችሁን፣ ሁሉም ነገር ያልፋል። ለልጆቻችን ለሚቀጥለው ትውልድ መጥፎ ነገርን አናውርስ፣ ጥላቻን አናውርስ። እኔ በአላህ ምላለሁ፣ ሙስሊሞችን የሚያከፍር ሁሉ አደጋ ነው ብዬ አስባለሁ፣ እታገለዋለሁ። ከዛው በታች ያለ ማንኛውንም አስተሳሰብ ግን መከባበር ያስፈልጋል። በሁሉም ጃኒብ የተክፊር አስተሳሰብ ያለባቸውን ወገኖች መገሰጽ፣ ወደ ትክክለኛው መንገድ እንዲመጡ ማድረግ፣ ማስጠንቀቅ፣ ትክክል እንዳልሆነ ማሳየት ያስፈልጋል። ከዛ ውጭ ያሉትን አስተሳሰቦች ግን መተዛዘን፣ መከባበር፣ በፍቅር በእኹዋ ወንድማማችነትን መሰረት ያደረገ ውይይት ማድረግ ግን ተገቢ ነው። ግን ተወያይተንም ካልተስማማን ደግሞ ፈአህለን ወሳህለን፣ ምንም ማለት አይደለም። ኺላፍ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን፣ በሰሓቦቹ ዘመን፣ ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ የተከሰተም ነው ነበር። አዲስ ነገር አይደለም። አኢማዎቹ በጣም የተለያዩ ኺላፎች ነበራቸው። አኢመተል አርበዓ የተለያዩ መስአላዎች ላይ ኺላፍ አላቸው። በአንድ መዝሀብ ውስጥም የተለያዩ ኺላፎች አሉ። በቅርንጫፍ ጉዳዮች ዑለማዎች የተለያየ ሀሳብ ይይዛሉ። እኛ ጁሃላዎች ደግሞ፣ ጃሂሎች ደግሞ ከዑለማዎቹ ተቅሊድ የምናደርግ ነን፣ የምንከተል ሰዎች ነን እንጂ ሁሉንም ነገር መሰረታዊ አድርገን ቀጭን መስመር አስምረን ከዚህ ውጭ ያለ በሙሉ ከእስልምና ውጭ ነው የምንልበት አካሄድ ልክ አይደለም።
እስላማዊ ወንድማማችነታችንን በመዝሀብ compromise ልናደርግ አይገባም። ወንድማማችነቱ በዱንያም በአኼራም የሚጠቅመን እሱ ነው እላለሁ። ይህንን መልእክት አደራ ለማለት ነው። ለማጠቃለል ያክል ለሀገራችን ሰላም ዱዓ እናድርግ። በሙስሊሙ ኡማ መካከል ያለን ልዩነት ደግሞ ለማጥበብ እንስራ፣ ዱዓ እናድርግ። አላህ ስብሓነሁ ወተዓላ በሐቅ መንገድ ላይ አላህ ይሰብስበን። ጥላቻን የሚሰብኩ ሰዎችን አደራ እንጠንቀቅ። እገሌ ካፊር ነው፣ እገሌ መዝሀብን የሚከተል እንዲህ ነው፣ እገሌ ሙብተዲዕ ነው፣ እገሌ ካፊር ነው የሚሉ ሰዎችን መጠንቀቅ ያስፈልጋል። ሁላችንም ወደ አንድ ወደ ላኢላሃ ኢለላህ ሙሐመድ ረሱሉላህ መስመር መምጣት፣ የተለያዩ የሀሳብ ልዩነቶችን፣ በቅርንጫፍ ጉዳይ ላይ ያሉ ልዩነቶችን መከባበር፣ መዋዋጥ፣ አንዳችን አንዳችንን ማክበርና መቀበል ያስፈልጋል የሚለውን መልእክት ለማስተላለፍ ነው። ጀዛኩም ላሁ ኸይረን። አላህ ስብሓነሁ ወተዓላ በፊርደውስ አልአዕላ ከነቢያችን ዓለይሂ ሰላቱ ወሰላም ከምንወዳቸው፣ ከምናፈቅራቸው፣ ከራሳችን በላይ ከምንወዳቸው ነቢይ፣ ልናያቸው ከጓጓንላቸው ነቢይ በፊርደውስ አብሮ ያስቀምጠን። ጉርብትናቸውን አላህ ይስጠን። በዱንያ የምንከበረው የእሳቸውን መንገድ ስንይዝ ነውና ከመንገዳቸው በስሜትም በሁሉም ነገር የማንወጣ አላህ ያድርገን። በሐቅ ብለን የምንኖር፣ በሐቅ መንገድ ላይ የምንሞት አላህ ያድርገን። አላህ ስብሓነሁ ወተዓላ ከራሳችን ከሙስሊሙ ማህበረሰብም አልፈን ለሀገር ሰላም፣ ለሀገር ደህንነት መልካም ነገር የምናበረክትና ይችን ሀገር ካለችበት መከራ ለማውጣት ምክንያት የምንሆን አላህ ያድርገን። ለመልካም ነገር፣ ለመልካም ስራ የምንቆም፣ የመልካም አርማ አውለብላቢዎች፣ የሰላም አርማ አውለብላቢዎች አላህ ያድርገን እላለሁ። ወሰለ ላሁ ወሰለመ ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።